ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እንዴት ቆያችሁ? እየተከታተላችሁ የምትገኙት አንቱ መዝናኛ ነው። በዛሬው ዕለት ከአለት የጠነከረ ስብዕና ያለው፣ በአፍሪካ ድንቃ ድንቅ መዝገብ አካል ጉዳተኛ ሆኖ አራት ዳን በማሳካት
ይህ የአፍሪካ ድንቃ ድንቅ መዝገብ የተሰጠው ለ international instructor ሳቦም ከማል ቃሲም ነው።
ወጣት ስፖርተኛ ከማል ቃሲም ስቱዲዮአችን ይገኛል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንኳን ደህና መጡ።
እንኳን ደህና ቆየ።
አንቱ እንግዳ ላይ ነው የተገናኘ ነው። አንቱ ብዬ ልጀምር።
አይ አንተ ብትል ችግር የለውም።
አዎ፣ አንድ ፍሬ ልጅ እንደሆንክም ታስታውቃለህ። እናውሳለን ንቅለ ተከላ ካስፈለገ። እንኳን ደህና መጣ ወደ ስቱዲዮአችን። ራስህን አስተዋውቅልን።
እሺ፣ አመሰግናለሁ። ሳቦም ከማል ቃሲም ይባላል። የ international ቴኳንዶ አሰልጣኝ ነኝ።
ሳቦም ምን ማለት ነው?
ሳቦም ማለት በ international ቴኳንዶ የመምህር ማለት ነው። በኮሪያኛ ቃላት አሰልጣኝ እንደማለት ነው። ሳቦም ማዕረግ ነው።
አሰልጣኝ ማለት ነው። ሰው ከዚህ በፊት ሌላ ስም ቡ ምትል ቅጽል
ቡ ሳቦም የሚባል ነበር። ከዛ ማዕረግ ከፍ ሲል አራተኛ ዳን ስትደርስ ሳቦም ይባላል። አራት፣ አምስት፣ ስድስት ሳቦም ይባላል። ሰባት ስትደርስ master ይባላል። ስምንት master፣ ዘጠኝ grand master ላይ ያልቃል።
መጨረሻው እሱ ነው።
መጨረሻው grand master ላይ
እንደርሳለን፣ ቅርብ ነው።
ኢንሻአላህ።
ትርጉም እንትኑ ይሄ የማዕረጉ ስም ትርጓሜው ለማይገባን አንድ እዚህ ለመድረስ ምን ያህል ጊዜ ፈጀብህ ወይም ደግሞ ምን ያህል ጊዜ ይፈጃል?
ብዙ ጊዜ ይፈጃል። በትክክለኛው ለሚመጣ ሰው አንድ የቴኳንዶ ባለሙያ color belt ኦች አሉ፣ የቤት ውስጥ belt ኦች። እነዛን ቀበቶዎች ካለፈ በኋላ አንደኛ ዳን ለመያዝ ቢያንስ 5 ዓመት መቆየት አለበት። 5 ዓመት ማለት ከቢጫ እስከ ጥቁር ቀበቶ ያለው ወይም ደግሞ አንደኛ ዲግሪ ድረስ 5 ዓመት ይቆያል። ከዛ ከአንደኛው ወደ ሁለተኛው ለመሄድ 2 ዓመት ይቆያል። ከዛ በእያንዳንዱ ዳን ላይ አንዳንድ ዓመት እየጨመረ ይሄዳል ማለት ነው። ስለዚህ እኔ አሁን ጠቅላላ 20 ዓመት ነው ስፖርት ላይ የቆየሁት። አራተኛ ዳን ለመድረስ 20 ዓመት ፈጅቶብኛል ማለት ነው። በትክክለኛው ሲመጣ ግን እስከ 15 ዓመት ድረስ፣ እኔ መሀል ላይ gap አድርጌ ስለነበር ነው፣ በተለያየ ምክንያት የሆኑ የሆኑ ዳኖች ላይ ረጅም ረጅም ዓመት ቆይቻለሁ እንጂ በትክክለኛው ስትመጣ fourth ዳን ለመድረስ ወይም አራተኛ ዲግሪ ላይ ለመድረስ እስከ 15 ዓመት በትክክል ሊፈጅ ይችላል።
የእድሜህን ከግማሽ በላይ ዓመት ስፖርት ላይ ነው ያሳለፍከው።
ስፖርት ላይ ነው።
ወደ ልጅነት እንመለስና አካል ጉዳቱንም በምን እንደመጣ ከዛ ጋር ተያይዞ አብረን እንሄዳለን።
እሺ፣ የተወለድኩት ጎንደር ነው። ጉዳት የደረሰብኝ ወረታ ነው። ከዚህ ከባህር ዳር 60 ኪሎ ሜትር ላይ ወረታ የምትባል ከተማ በ4 ዓመቴ ቤተሰብ ለቀን ወደ ወረታ፣ ጎንደር ለቀን ማለት ነው። ቤተሰብ ወረታ ገባን። በዛ የመንግስት ሽግግር ወቅት ነበረ። አንድ ዓመት እንደቆየ በ5 ዓመቴ የወደቀ ታንክ ላይ ስጫወት ጉዳት ደረሰብኝ ማለት ነው።
5 ዓመት እድሜ ላይ?
5 ዓመት እድሜ ላይ ያለ። ከዛ በኋላ ህይወት ቀጠለ። ከዛው ወረታ ላይ እስከ አምስተኛ ክፍል እዛው ነው የተማርኩት።
እዛው ወረታ ነው የተማርከው። በልጅነት እንደዚህ አይነት ጉዳትን ማስተናገድ ትንሽ ከባድ ነው። I think እንዴት ነበር በልጅነት እዛ ልጆች ጋር የነበረው interaction ወይም ግንኙነት እንዴት ነበር?
ከባድ ነው ማለት በልጅነት መጎዳት ብቻ ሳይሆን የተጎዳውበት ዓመተ ምህረት እንግዲህ አስበው በጣም ረጅም ነው፣ 80 ምናምን ዓመት ነው። በዛም አይደለም በዛን ሰዓት አሁን ላይ ራሱ ለአካል ጉዳተኛ ያለው ሰው አመለካከቱ ትንሽ ከባድ ነው። ከባድ ነገሮች ነበሩ። ከባድ ጊዜዎችን አሳልፌያለሁ። 5 ዓመቴ ቢሆንም 6 ዓመት 7 ዓመት ሲሆን ነው አንደኛ ክፍል የገባው። በጣም ከባድ ነበር። ብዙ እንትኖች አሉ። አንደኛ ከተማዋም ዝቅተኛ ከተማ ነች። የዛኔ አሁን በጣም እያደገ የመጣ ሀገር ነው። በዛን ሰዓት ደግሞ በጣም እንትን ነው፣ ትልልቅ ከሚባሉ ከተሞች ውስጥም አይደለም። አሁን ላይ ይሻላል። እና ሰው ለአካል ጉዳተኛ አይደለም ለማንኛውም ያለው እንትን ትንሽ ከባድ ነበር። በወቅቱ አካባቢ ላይ ሌላ አካል ጉዳተኛ አለመኖሩ፣ አጋጣሚ ሆኖ ደግሞ የቤተሰብ መለያየት ተፈጠረ። እኔ እንደተጎዳው እና ያ ጫና ሲፈጠር ከባድ ጊዜያቶችን አሳልፌያለሁ በልጅነቴ ማለት ነው። ግን ያው ህይወት ምንም ይሁን ምንም ትቀጥላለች። አይደለም ተወልደህ ለሚፈጠር ነገር በተፈጥሮ እንኳን ብዙ አካል ጉዳቶችን እናያለን። ህይወት መቀጠል ስላለበት እንደምንም እያሉ ይቀጥላሉ።
ወደ ስፖርቱ እንዴት ገባ? የትኛው እድሜ ላይ?
ስፖርት የገባሁት እንዳልኩ ቤተሰብ መለያየት ሲፈጠር እኔ ተመልሼ ወደ ጎንደር ሄድኩ፣ እናቴ ጋር ማለት ነው። አምስተኛ ክፍል ስደርስ ተመልሼ ሄድኩ። Father አላህ ይርሐመውና በህይወት የለም አሁን። እሱ ወረታ ቀረ፣ ሌላ ሚስት አግብቶ እኔ ወደዛ ሄድኩኝ።
እናቴ ጋር እየኖርኩ ባለበት ሰዓት ነው እንግዲህ አጋጣሚ ነው ስፖርት የተጀመረ። ድንገት ነው የጀመርኩ። ስምንተኛ ክፍል ላይ ስደርስ ባላሰብኩት መንገድ ነው በቃ ወደዚህ ስፖርት ውስጥ የገባው። ባልጠበቅኩት ወይም በጭራሽ ይሆናል ብዬ ባላሰብኩት።
እችላለሁ ብለህ አስበህ ነበር?
የለም በጭራሽ። ያው በልጅነት መጎዳት ቅድም እንዳልከው ልጆች ጋር የመጫወት የመደባደብ ምናምን ምናምን ነገሮች አሉ፣ ስድቦች አሉ ምናምን መናናቆች አሉ ምናምን፣ ያን ሁሉ ችለህ ልጆች ጋር መጣላት አለ ምናምን እንደዚህ እነሱም የመሳደብ ምናምን እንደዚህ ማሾፍ ምናምን ነገሮች አሉ። እና ያን ነገር ተቋቁመህ ስምንተኛ ክፍል ላይ ስደርስ አንድ አመት ወደኩ። ስምንተኛ ክፍል ላይ ይሄ ጫናዎች ምናምን ምናምን ሲፈጠሩ ከአንደኛ ክፍል እስከ አምስት እስከ ስድስት ደህና ነበርኩ። ከዛ በኋላ ግን ነገሮቹ አእምሮዬ ላይ ጫና ሲፈጠሩ የትምህርት እንትኔም እየቀነሰ መጣ። አንድ አመት አቋረጥኩኝ፣ አንድ አመት ደገምኩ። ለሶስተኛ ጊዜ ነው ስምንተኛ ክፍል የተማርኩኝ። ስምንተኛ ክፍል ብቻ 3 አመት ተምሬዋለሁ። አንድ አመት ወደቅኩ፣ አንድ አመት ደግሞ ደሴ ሄድኩ እግር ለማሰራት አቋረጥኩ። አዎ እግር artificial እግር ለማሰራት አቋረጥኩት። ለሶስተኛ ጊዜ በ night መማር አለብኝ ትምህርት የግድ መጨረስ ስለነበረብኝ በማታው ትምህርት ስገባ ጓደኛዬ ቴኳንዶ ይሰራል እዛው አብሮ የሚማር እና በቃ ዛሬ እንቅርና ቴኳንዶ እንሂድ እንይ ነው ያለኝ እሱ።
ለማየት ነው።
ለማየት ነው። እኔ ስሰራ አንተ ቁጭ ብለህ ታያለህ ነው እሱ ፍላጎቱ። በቃ ድንገት የሄድኩበት ቦታ አስተማሪ እኔን ያስተማረኝ ቴኳንዶ ሳቦም ቴዎድሮስ ምህረት ይባላል። አሁን ላይ የጎንደር ዩኒቨርሲቲ መምህር ነው እና ፊዚዮቴራፒ መምህር ነው። ስለ አካል ጉዳተኛ ከሌላው ሰው በተለየ እንትኑ አለው።
መረዳቱ።
በቃ አየሁ ስፖርቱን በጣም በትኩረት ሳይ በጣም እንትን ብሏል። እሱም እኔን በጣም ተከታትሎኛል። እያስተማረ እኔን ነው የሚያየኝ። እኔ በጣም ተመስጬ ልጆቹን አይ ነበረ ስፖርቱን ፍላጎት ሳይሆን ዝም ብሎ በቃ እንደዚህ በቃ መገረም አይነት አይቼ አላቅም ማለት አይቼ አላቅም። ከዛ በፊት እንደው በቪዲዮ ምናምን አንዴ አካል ጉዳተኛ አይቻለሁ። ሁለት እጁ የሌለው አንድ አይኑ የሌለው ልጅ በእግሩ በጣም ቴኳንዶ ሲሰራ ኢትዮጵያዊ አዲስ አበባ በቦምብ ነው የተጎዳ እና እሱን አይቻለሁ። ግን እኔ እንዴት በክራንች ሁኜ ቴኳንዶ እሰራለሁ አስቤው አላቅም።
ስለዚህ ለማየት ሄደህ
ለማየት ሄድኩ። በቃ አስተማሪዋ እኔን ጠየቀኝ። እንዴት ነው እንዲህ ተመስጠህ ስታይ ነበር፣ እንዴት ነው ሲሰሩ አስተያየት እስኪ ስጥ ምናምን አለኝ። በቃ እግር ቢኖረኝ እሰራ ነበር ቀንቻለሁ አልኩት። እሱ ምንም አላለም። በቃ ነገ መጥተህ መጀመር ትችላለህ አለኝ። ክፈልም አልልህም፣ በቃ እንድሰራ እፈልጋለሁ አለኝ። ከዛ በቃ እንደገና ትምህርቱን ትቼ ነው ወደ ስፖርት መሄድ ጀመርኩ። ልጁ ባልወሰድኩ ማለት ጀመረ።
አንተ በዛው ቀር።
በዛው በቃ ትምህርቱን ለሶስተኛ ጊዜ እየተማርኩት እንደገና ትምህርቱን ደግሞ gap ማድረግ ጀመርኩ። ወደ ስፖርቱ ወዲያው ፍቅር ያዘኝ አዎ በቃ ወዲያው ፍቅር ያዘኝ።
ብለህ
ግን ልጁም እንደምንም ትምህርት መጨረስ ስላለብኝ ጎን ለጎን ሰራ እንትን አለኝ። ትንሽ ከባድ ነበር ቴኳንዶም ስጀምር ክራንቹ ይሰበር ነበር፣ መውደቅ ምናምን ነበር ምናምን በጣም ይሰበር ነበር ከሁለት እንደዚህ ቅንጥስ ያ እና ወድቅ ነበር።
የብረቱ ክራንች
እግር ለማንሳት እንደዚህ ለመስራት ነገሮችን እንትን ለማለት አንድ አመት በላይ ፈጅቶብኛል ልጆች ጋር በደንብ እንትን ለማለት። ግን ፍቅሩ ሲያድርብኝ ቅድም እንዳልኩ የሆነ ጉዳት ሲደርስ መኖር ህይወት መቀጠል ስላለበት የሆነ መፍትሄ አይጠፋም። የሆነ መፍትሄ even ይሄኛው አሁን ክራንቹ ድሮ ጫማ አልነበረውም እንደዚህ
ታቹ ላይ
comfort የለውም እዚህ ጋር እጁ መያዣው ላይ ምናምን እና እንዲመቸኝ ያደረግኩት የስፖርቱ ፍቅር በቃ መፈለግ ጀመርኩ።
መፍትሄ መፈለግ
ስፖርቱን እንዴት አድርጌ ብሰራው ነው ወደፊት ልቀጥልበት የምችለው የሚለውን በአስተማሪም ጥረት በሱ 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 በጣም በቃ።
ምን መሰለህ ማወቅ የምፈልገው፣ አሁን በዛ እድሜ ብዙ ጊዜ የሌለንን ነገር አይደለም፣ ብዙ ጊዜ ሰዎች ያለን ነገር ላይ እንኳን መሳለቅ፣ ሞራላዊ የሆኑ ትችቶች ሲደርሱብን ለማቆም ቅርብ ነን። በተለይ አብዛኛው ወጣት ብዙዎቹ ወድቀን የምንቀርበት ምክንያት ያለን ነገር ላይ ስለሌለን አይደለም፣ ያለን ነገር ላይ እንኳን ትችት ሲደርስብን fail እናደርጋለን። ስፖርት ስትጀምር ጫናዎች ይኖራሉ፣ ማህበረሰቡ ላይ፣ ጓደኞች ላይ፣ ቤተሰብም።
ቤተሰብ።
ያን ጫና እንዴት ተቋቋምክ?
አንደኛ አስተማሪ በጣም በቃ ትልቁ እንትን የሚወስደው እሱ ነው። ከዛ እናቴ ምንም ነገር ለማድረግ ስፈልግ ለቤተሰብ ወይም ሌላው ሰው ምናምን እንዳልከው በጣም ብዙ ጫና ይፈጥራል። እሷ ግን አድርግ ነው። አስተማሪም እያስተማረ በቃ እጄን ደከመኝ ወይ የሆነ ልረፍ ስለው ይመታኝ ነበረ። ከሌሎቹ በተለይ አንተ ምን ስለሆንክ ነው የምታርፈው? በቃ መስራት አለብህ፣ መቀየር አለብህ።
እኩል ነው የሚያይህ።
እኩል አብሮ አዎ፣ ልጆች ጋር እኩል አብረህ መስራት አለብህ። በ training ብዛት faint አድርጌ አውቃለሁ። Over training፣ እውነት በጣም over training ማለት ነው።
Faint አድርጌ በአምቡላንስ ወደ ሆስፒታል ሄጄ አውቃለሁ። ያን ያህል ድረስ ነው። አሁን እንዲህ እንደ ልቤ ጠንክሬ እዚህ ደረጃ እንድደርስ ያደረገኝ የዛኔ ደከመኝ ቁጭ በል ምናምን ትምህርት ቤት ላይ የትምህርት ቤት የስፖርት ትምህርት ስንወጣ ቴኳንዶ ከመጀመሪያ በፊት አስታውሳለሁ። አያሰሩኝም፣ push up እንኳን አያሰሩኝም።
ቁጭ በል።
ቁጭ በል፣ በጽሁፍ ነው የምትፈተነው። በጽሁፍ።
አዎ፣ ይሄ የተግባር ፈተናዎችን ወደ ጽሁፍ።
ተግባር ፈተናዎችን ወደ ጽሁፍ። እሱ ግን እንደዛ አይደለም። ምክንያቱም ቴኳንዶ ነው የሚያሰራው። ቴኳንዶ ላይ ደግሞ ደከመኝ ልረፍ ምናምን አይሰራም። በቃ መስራት የሚገባህን ነገር ያቅምህን ትሰራለህ አንተን በሚመጥን። እና ውጭ ላይ ያሉትን ቤተሰብ ጋር even እስካሁን አሁን ድረስ ራሱ ደስተኛ ያልሆኑ ሰዎች አሉ።
በስፖርቱ በመቀጠል
በስፖርት ዙሪያ። አባቴም ነፍሱን ይማረውና ስፖርት እንድሰራ አይፈልግም፣ አያውቅም። እስከ 4 ዓመት 5 ዓመት black belt ሲይዝ ነው የሚያውቀው። Black belt ስመረቅ ነው የጠራሁት። ያው ተለያይቶ ስለሚኖሩ እኔ mother ጋ ነኝ፣ እሱ ወረታ ነበረ። ልክ black belt ስመረቅ ነው የጠራሁት እንጂ ስፖርት እንደምሰራ አያውቅም። ሲያውቅ ግን እንደዛም ሆኖ መጦ እያየኝ በቃ አላመነም፣ ያለቅስ ነበር ምናምን፣ በጣም ስሜታዊ ይሆን ነበር። Mother ግን ከታች ጀምራ ከቢጫ ስመረቅ ጀምራ ታያለች፣ ትደግፈኛለች ከቤትም ምናምን፣ በቃ ምንም ባይኖር እንኳን ለእሷ የምትበላውን ደብቃ አስቀምጣ ነው ስፖርት ቆይቶ ይመጣል ብላ የምትንከባከበኝ ማለት ከታች ጀምሮ። እና father ግን አያውቅም። Black belt ስደርስ ያወቀ። ከዛ አጎት አክስት ምናምን የሚባሉት ፈቃደኛ አይደሉም።
ስፖርት እንድትሰራ ፈቃደኛ አልነበሩም።
የሆነ ሰዓት ቅድም እንዳልኩ እንደዚህ ወደኩና ይሄ ተጎዳሁ እና ለ2 ወር ከቤት ቁጭ አልኩ፣ ስፖርት አቋርጬ ማለት ነው። Toilet ራሱ ሲሄድ በሰው እንደዚህ ተደግፌ ምናምን ነው። እና በቃ ይቅርብህ፣ ምን ያደርግልሃል፣ ይሄን ብለን ነው እኛም አትስራ የምንልህ ምናምን። ግን ከ2 ወር በኋላ ተመልሼ ወደ ስፖርት ቤት ተመልሼ እዛው ነኝ።
ተመልሰህ እዛው ገባህ። በእርግጥ ፈጣሪ የህይወት መንገድ ይሄ ነው ሲልህ ነገሮችን ስነ ልቦናንም
ችግሮች በሰፈር ላይ፣ ትምህርት ቤት ላይ ምናምን እንዴ በአንድ እግር ስፖርት ሰርተህ ምን ልታመጣ ምን ልታረግ ነው እስኪ ሞክረን ምናምን አይነት ነገር፣ መተናኮል እንደዚህ ምናምን ነገሮች።
እንደሱ አይነት ነገሮች ደርሰው ያውቃል?
አዎ በጣም። በፊት ተማሪ እያለሁ ነበሩ።
አይጠፋም
መናቅ ምናምን፣ እንዴ አሁን እንዴ አንቺ መትቼ ምናምን እኔ ይደብረኛል እንዳንተ አይነት ሰው መምታት ምናምን ይላል። በቃ እዛ ዋጋውን ስሰጠው ከዛ በኋላ በደንብ ያከብራል ማለት ነው። በቃ ያውቃል፣ ማንነት ግን ያውቃል በደንብ።
አይ በጣም ጥሩ። ስለዚህ ራስን ከማስከበር ስብዕናን ጠንካራ ከማድረግ
አዎ በተለይ ተማሪ እያለሁ ያው የዛኔም እንትንም ገና ፍንዳታ ስለሆነ፣ አስተማሪ ከሆንኩ በኋላ ግን ብዙ ነገሮች ተቀይረዋል። በቃ ተማሪ እያለሁ ግን እንዲህ ሰውም ገና በደንብ ጥልቅ ብሎ ሰው እንትን ውስጥ አልገባሁም ነበር የዛኔ። ከዛ በደንብ ቀይ ቀበቶ ጥቁር ቀበቶ ስደርስና ወደ አስተማሪ ስደርስ በደንብ እየበሰልኩ ስንመጣ የኔም ዲሲፕሊን ሙሉ በሙሉ ተቀየረ። በፊትም እኔ ረባሽ ነበርኩ፣ ተንኮለኛ ነበርኩ። እንደዚህ አዎ ማለት ገና ልጅ እያለሁም ከመጎዳቴም አንጻር ትንሽ ነገሮቹ ሳይኮሎጂ ይፈጥራል።
ተማሪ እያለህ? እሱም በራሱ
ሰው ትክ ብሎ ካየ ለምን ታየኛለህ ምናምን ካለ ለምን እንደዛ ትለኛለህ፣ ትጣላለህ ምናምን የሆኑ ነገሮች እንትን ቶሎ ቶሎ ብስጭት ብስጭት ይመጣል። ቶሎ ቶሎ በራስ መተማመንህ ዝቅ ይላል። እና ይሄ ቴኳንዶ ስትመጣ ደግሞ በቃ እየተማርኩ ስመጣ በደንብ ከፍ እያልኩ በጣም በተለይ ለማስተማር ብዬ ልክ ፈቃድ አውጥቼ ማስተማር አስተማሪ ነኝ ብዬ ስገባ በቃ ሙሉ በሙሉ ተቀየርኩ።
ልክ ነው። ተማሪዎች በአንተ ስር ስለሆነ
ብዙ ነገሮችን ታስተምራለህ።
አሁን ብዙ ልጆችን አስተምረሃል። ማወቅ እንችላለን ቁጥሩን?
ቁጥሩ ይህን ያክል ማለት ባይቻልም 17 ዙር አስመርቄያለሁ።
አሁን በማስተማር 17 ዙር።
ሶስት ዙር ወረታ አስመርቄያለሁ። ሁለት ዙር ደግሞ ቤንሻንጉል ፓዊ መከላከያ አስተምሬያለሁ።
እዛም አስተምረሃል።
ካምፕ ውስጥ ገብቼ ለ7 ወር አስተምሬያለሁ። እዛው ምዕራብ እዝ ካምፕ ውስጥ ገብቼ እዛው አስተምሬያለሁ።
እድሉ እንዴት ተገኘ?
አጋጣሚ ከወረታ ስለቅ ወደ ፓዊ ከተማ ሄድኩኝ። ከዛ በማስተምርበት ሰዓት ናቸው አዩኝና ከተማ ላይ ካምፕ ውስጥ እንዳስተምራቸው እድሉን ሰጡኝ እነሱ ልጆቹ ማለት ነው።
እንዴት ነበር?
ጥሩ ነበር። ደስ እዛው dorm ሰጠውኝ ምናምን እንትን life አየሁ ማለት ነው።
የወታደራዊ
ያው የወታደር ህይወትን በቃ ብዙ ነገሮችን ትማርበታለህ። በ2005 ደግሞ ሰላም ነበረ። 2005 ላይ ነው እነዚህ ያስተማርኳቸው። ምንም ነገር አልነበረም። በቃ ኢትዮጵያ ያለችው እዛ ውስጥ በጣም ደስ የሚል እንትን ነበረ። በቃ በጣም ሳስተምር መጥተው ያዩኛል። በጣም እንትን ያደርጉኝ ነበረ ምናምንና ደስ የሚል ጊዜ አሳልፌያለሁ። እዛ ሁለት ያስመረቅኩ፣ እዚህ 12 ጊዜ አስመርቄያለሁ።
ባህር ዳር 12 ዙር አስመርቅ
12 ዙር አስመርቄያለሁ። ጠቅላላ 17 ዙር አስመርቄያለሁ። ከ20 በላይ first dan አንደኛ ዲግሪ አድርሻለሁ። ሁለተኛ ዲግሪ ወደ አራት ልጆችን አድርሻለሁ።
አሁን ሶስተኛም ለመፈተን እየተዘጋጁ ነው፣ እየተከተሉ
እየደረሱብህ ነው። አራት ዳን ለመድረስ?
አይ እኔም እሄዳለሁ።
Of course,
ደግሞ እስከ እንቅስቃሴ ላይ እስካለ ድረስ ጊዜው ሲደርስ፣ ቅድም እንዳልኩ የመፈተኛ ጊዜ ሲደርስ፣ አሁን አራተኛ ከያዝኩ 4 ዓመት ሆነኝ አይደል? አሁን 3 ዓመት ነው። አሁን ቀጣይ 4 ዓመት ነው። 2018 ላይ እፈተናለሁ ብዬ አስባለሁ።
አምስተኛውን ትፈተናለህ።
አዎ፣ ትዘጋጅና ራስህን እንትን ትላለህ።
እንዲሳካልህ ምኞቴ ነው። ፈጣሪ ያግዛል። ብዙ ነገሮችን ትሞክራለህ። ትንሽ ነገር ስትደርስብን፣ ትንሽ አደጋ ስትደርስብን፣ ቤተሰብ ጋር የሆነ ጫና ሲመጣ ራሳችን የሆነ መንገድ ውስጥ ነው የምንከት። አንተ ደግሞ ባለህበት ሙያ ስኬታማ ነህ፣ ጥሩ መስመር ላይ ነው ያለው። ከዛ ውጭ የምትሞክራቸው ነገሮችም አሉ።
ገብቶኛል። እሺ።
ቀድመህ ሳቅና ምን ምን ነገሮችን ትሞክራለህ? አሁን ከስፖርት እንቅስቃሴ ውጭ እኔ ሚስጥር እንዳላወጣ።
ሁሉንም መሞከር ደስ ይለኛል። ይሄ በልጅነት አሁን ላይ ሆኖ ትልቅ ሰው ሆነ ብትጎዳ የሆነ ተስፋ መቁረጦች፣ ነገሮችን ለመሞከር ያለህ እድል አነስተኛ ነው የሚሆነው። ትልቅ ሆነህ። ልጅ ሆነህ መጎዳትህ ግን ነገሮችን አደርጋለሁ ብለህ ስለማታስብ እነዛን ነገሮች ትሞክራለህ ዝም ብለህ። አሁን እኔ ባህላዊ ውዝዋዜ ገብቼ ለአንድ ወር ሰልጥኛለሁ፣ ሞክራለሁ። ብስክሌት ምናምን እንደዚህ ኳስ መጫወት ምናምን ልጅ እያለሁ በቃ አላደርጋቸውም ብዬ ስለማስብ እነዛን ነገሮች፣ ከዛ ከስፖርቱ ጎን ለጎን ደግሞ ብዙ ነገሮችን አብረህ ትሞክራለህ ዝም ብለህ እንደዚሁ።
የድምፅ ችሎታ እንዳለህም አውቃለሁ። ትንሽ እንደምትሞክር።
እሱን አልሞክርም፣ እሱን አላውቅም፣ እሱን አላውቅም።
የባህላዊ ውዝዋዜ ያው አስመስክራል። ብዙ ቪዲዮዎችም አሉ፣ ለተመልካቾችም እንጋብዛቸው ቪዲዮዎች አሉ። ዩቲዩብ ላይም ቲክቶክ ላይም የተለቀቁ።
አንድን ነገር ስታደርግ ወይም ስትሞክረው ካለኝ ነገር ላይ ነው ማነጻጽረው። ቅድም እንዳልከው አንተ ሙሉ አካል ይዞ የሆነ ሰው የሆነ ነገር ለማድረግ አልችለውም ወይ የሆነ ነገር ይላል። የኔ ደግሞ እንትን ፍላጎት ምንድነው? ማሳየት የሚባለው ነገር ነው። ይቻላል፣ እችላለሁ፣ ሁሉንም ነገር እንደምችል ማሳየት ነው። በቃ መሞከር እንደምችል።
እንግዲህ 15 ዓመት almost 16 ዓመት ማስተማር ደግሞ በአንተ ስር ያለፉ ልጆች በጣም ብዙ ናቸው። ማለት አሁን በየትኛውም የሙያ መስክ ውስጥ ልጆችን ታገኛቸዋለህ።
አሉ። አሉ። አዎ፣ በተለያየ።
ትሩፋቱ እንዴት ነው ግን? አሁን እሱ እርካታው እንዴት ትገልጸዋለህ?
በጣም ደስ ይላል። እኔ አሁን በእኔ ጋር ተምረው ወጥተው ስፖርት ቤት የከፈቱ ብዙ ልጆች የሉኝም። ግን life ኣቸው በስፖርቱ ምክንያት የተስተካከለ አሉ። ህይወታቸው ጥሩ መስመር የያዘ ማለት ነው አሉ። በተለያየ ሙያ ዘርፍ ውስጥ አሉ። በተለያየ እኔ ጋር ተምረው የክልል ርዕሰ መስተዳድር guard የሆኑ ልጆች አሉ። እኔ ጋር 4 ዓመት 5 ዓመት ተምረው አሁንም ድረስ እና አሁንም አንዳንዴ እየመጡ ይሰራሉ። እና በጣም ትልልቅ ደረጃ ውስጥ ያሉ፣ ንግድ ውስጥ ያሉ አሉ። የተለያየ ሙያ ዘርፍ ውስጥ ያሉ ሰዎች አሉ።
አሁን ቴኳንዶን በተለየ መንገድ ሊረዳ የሚፈልግ ሰው ይኖራል። በተለይም ከዚህ ከድብድብ፣ ከአመፀኝነት ወይም ከዛኛው አንጻር ግልጽ እንዲሆን ስለ ቴኳንዶ የስነ ምግባር ውጤት ትንሽ ብትነግረን።
ቴኳንዶ እኔ ማስበው አንደኛ ክፍል፣ ሁለተኛ ክፍል፣ 12 ድረስ ተማርክ፣ ከዛ ዩኒቨርሲቲ ትገባለህ። ቴኳንዶ አንድ ኮርስ ነው፣ ራሱን የቻለ ሰው መገንቢያ ራሱን የቻለ ማዕከል ነው። የሰውነት መገኛው ቤት ነው ብዬ ነው የማስበው። ቴኳንዶ ማንኛውም martial art የሚባሉ ቤቶች በጣም ብዙ ዲሲፕሊን የምትወስደው እዛ ውስጥ ነው። እንዲያውም ብዙ ሰዎች ለስፖርቱ ብቻ እንዲህ እንዲህ ለመፈናጠር ብቻ ይመስላቸዋል። አይደለም። ቴኳንዶ ማለት ቴ ማለት እግር ነው፣ ኳን ማለት እጅ ነው። የሰው ልጅ እጅና እግሩ ከሌለ መኖር ይችላል። አንገት ከተቆረጠ መኖር አይችልም። ስለዚህ ዶ የሚለው ይሄ ጭንቅላታችን ነው ማለት ነው፣ አእምሯችን ነው። ቴኳንዶ ሙሉ የሚሆነው ይሄ ሲኖረን ነው። እኔ አሁን ሁለቱም እጄም ባይኖር ሁለቱም እግሬም ባይኖር መኖር እችላለሁ። ከዚህ በላይ ከሌለ ግን መኖር አልችልም። ስለዚህ ቴኳንዶ ማለት ራሱ በቃ ሰውነትን የምታገኝበት ቤት ነው ብዬ ነው የማስበው። እኔ አሁን ሳስተምር ረጅም ዓመት ከመቆየት የተነሳ ድሮ ማስተምርበት እንትንና አሁን ላይ እየጨመርክ ትሄዳለህ። ብዙ ነገሮችን ታያለህ፣ ከአንዱ አንዱ ትማማራለህ። እና ወደ ምን እየቀየርነው እንመጣለን። አሁን እጅ ማንሳት እግር ማንሳቱ እንዳለ ሆኖ ያም ለጤና ነው ትንሽ ምሰራው አካላቸው ጠንካራ ነው። ግን ዋናው እንትኑ አእምሯቸው ላይ ነው። በቃ በተለይ አሁን አሁን ወቅታዊ ላይ ያለው እንትን በጣም የሚያስጠላ፣ በተለይ ቲክቶክ ከመጣ በኋላ ብዙ ነገሮች እናያለን እንሰማለን ምናምን እና ያስጠላል። በቃ ሀገራቸውን እንዲወዱ ባህላቸውን እንዲወዱ። እኔ አሁን የሻይ ቡና ፕሮግራም ሲኖር እንደየስፖርት ቤቱ ይለያያል። እኔ ግን ማደርገው እኔ እንደ ራሴ ስፖርት ቤት ሻይ ቡና ሲኖረን የባህል ልብስ ለብሰው እንዲመጡ ነው።
የሀገር ባህል ልብስ እንዲለብሱ።
ሁሉም ያላቸው የባህል ልብስ ለብሰው እንዲገኙ ነው ማድረግ በብዛት። የሆነ የሆነ ሰዓት ደግሞ ሲወጡና ሲገቡ በተለይ ስንወጣ የኢትዮጵያ ሕዝብ መዝሙር ግዴታ ነው፣ አዎ ይሄን ደግሞ ከተለያዩ ሰዎች ጋር ተሞክሮ ትወስዳለህ።
ይዘመራል።
አርቲስት ከፌ ጋር እንትን ወስጃለሁ፣ ቲያትር ስልጠና ሁለቴ ወስጃለሁ። እና እዛ በነበርኩበት ሰዓት ኢትዮጵያዊነት ስነ ምግባሮችን እማርና ወደ ልጆቼ ተግባራዊ አደርገዋለሁ። እኔ ተማርኩ ለ2 ወር፣ እዛ ማገኘውን ትምህርት ደግሞ ወደ ማስተምራቸው ልጆች እተገብረው ነበረ። እና ከፌ ጋር በምማርበት ሰዓት በየሳምንቱ አንድ ቀን የባህል ልብስ ለብሰን እንገናኛለን። ስንወጣ ስንወጣ መዝሙር እንዘምራለን። ያን ተሞክሮ ወደ እኔ ወሰድኩና እኔም ተግባራዊ አድርጌ ያን ያን ነው የምናስተምረው ብዙ። ከዛ ደግሞ እኔ ደግሞ የማደርገውን ነገር ለሌሎች የስፖርት አሰልጣኞች ጓደኞች ደግሞ ነግራቸዋለሁ። እነሱም እንደዛ ያደርጋሉ።
ልጆች ላይ የሚፈጥረው ተጽዕኖ በጣም
በጣም ቤተሰብም ሲሰማ አሁን ሊወስዷቸው መጥተው በር ላይ እየጠበቁ መዝሙር ሲሰሙ ደስ ይላቸዋል። ቤተሰብ በቃ respect ይኖራቸዋል። ለስፖርቱም፣ ለስፖርት ቤቱም፣ ለእኔም በቃ በደንብ ጥሩ አክብሮት ይኖራቸዋል። እና ቴኳንዶ በዛ ልክ በጣም በቃ እንዳንድ ኮርስ ነው።
ታንጎራጉርልን ደስ ይላል።
ሞክራለሁ። እሺ፣ ሞክር ካልክ ልሞክር እንጂ። ጥፋተኛ ገላ ተቀጣ ተማረ፣ ዛሬም ጾመኛ ነው ሲያስብሽ አደረ። አንቺ ማየት ከቀረ ሕይወት ምኑ ሰመረ? የኔ ሕይወት ያላንቺን አይደምቅም ባዶ፣ ስም የለኝም እኔ ከጠሩኝ ባንቺው ነው። አብሬሽ ያለሁ ለበደልኩሽ በደል በእንባ ብመልሰው የሚያንሰኝም አይደል፣ ማንባት የሚያንሰኝም አይደል።
ንግባ። በጣም አሪፍ፣ ጥሩ ድምፅ ነው ያለ። ትንሽ ደግሞ
ፈጠን ፈጠን አልኩ ቶሎ ለመጨረስ ብዬ ነው ያልተዘጋጀው። አሁን እኔ የተዘጋጀው ዝም ብለህ ስለ ህይወት እንትን እናውራ ነው እንጂ ይሄ አንዱ
ድንገተኛ መሆኑ እንደውም አሪፍ ነው እኮ።
ዝም ብለህ ችኩል ችኩል
አይ የምትሄድበት ያለ ነው የምትመስለው። ቀልድ የእውነት።
አፈጠንኩትና ቶሎ።
አይ አሪፍ ነው። ንግባ ንግባ። በጣም አሪፍ፣ ጥሩ ድምፅ ነው ያለ። ትንሽ ደግሞ
ፈጠን ፈጠን አልኩ ቶሎ ለመጨረስ ብዬ ነው ያልተዘጋጀው። አሁን እኔ የተዘጋጀው ዝም ብለህ ስለ ህይወት እንትን እናውራ ነው እንጂ ይሄ አንዱ
ድንገተኛ መሆኑ እንደውም አሪፍ ነው እኮ።
ዝም ብለህ ችኩል ችኩል
አይ የምትሄድበት ያለ ነው የምትመስለው። ቀልድ የእውነት።
አፈጠንኩትና ቶሎ።
አይ አሪፍ ነው። በጣም ቆንጆ ነው። እናመሰግናለን። የግል ህይወትን ልጠይቅ።
እሺ።
ባለትዳር የልጅ አባት ነህ።
የአንድ ልጅ።
ስንት ዓመት ሆነው?
6 ሊሞላው አንድ ሳምንት ነው የቀረው።
ከአንድ ሳምንት በኋላ ልደቱ ነው።
አንድ ሳምንት በኋላ ልደቱ ነው።
በጣም አሪፍ። ስፖርት ላይ እንዴት ነበር? በአንድ ወቅት ሰይፉ ላይ ስታወራ የሰማኋት ነገር ነበረች እና
ያው ቤተሰብ በተለይ ወላጆች አባት ልጅ ሲወለድ ወደ ራሱ ሙያ እንዲሄድለት ብዙዎቹም ታያለህ። በተለያየ ሙያ ዘርፍ ውስጥ ያሉ ራሱ እንዲሆን ነው የሚፈልግ ቤተሰብ በብዛት በተለይ ሕፃን እያሉ። ከዛ በኋላ ነው ከፍ
ንግባ።
ዘጋጀው ዝም ብለህ ስለ ህይወት እንትን እናውራ ነው እንጂ ይሄ አንዱ።
ስንተኛ ክፍል ነሽ?
ስድስት።
ስድስተኛ ክፍል። ስፖርት ከጀመርሽ ምን ያህል ጊዜ ሆነሽ ማለት?
4 አመት።
4 አመት ሰርተሻል።
አዎ።
አሁን ምን ቀበቶ ነው ያለሽ?
Black።
Black።
አዎ።
ምን ያህል አመት ነው የሚፈጀው?
4 5።
4 አመት 5 አመት ይፈጃል።
አዎ።
ከትምህርት ጋርስ እንዴት ነው? አይጋጭባችሁ?
ከትምህርት ጋር ጥሩ ነው፣ ምንም አይጋጭም። ጥሩ ነው።
በጣም ጥሩ። በዚህ ስፖርት የወደፊት እቅድሽ ምንድን ነው? ምን መሆን ነው የምትፈልጊው?
ከፍተኛ ደረጃ ላይ ደርሼ መወዳደር እፈልጋለሁ።
Fight ማድረግ ትፈልጊያለሽ?
አዎ።
በጣም ጥሩ። Coach ጋር መስራት የጀመርሽው መቼ ነው? ሳቦም ጋር?
በ2013 አካባቢ ጀምሬያለሁ።
ከመጀመሪያ ጀምሮ እሱ ጋር ነው የጀመርሽው?
አዎ።
Coach ምን አይነት አሰልጣኝ ነው?
ጥሩ ነው፣ መልካም ነው።
ደስ ይላል አይደል?
አዎ።
በጣም ጥሩ። እናመሰግናለን ማክዳ።
ስሜ ሂክማ ሰይድ ይባላል።
ስንተኛ ክፍል ነሽ?
አምስተኛ ክፍል።
አምስተኛ ክፍል። Black belt ምን ያህል አመት ሰራሽ ማለት ነው?
4 አመት ሰርቻለሁ።
4 አመት። ስፖርቱ እንዴት ነው?
በጣም ጥሩ ነው ስፖርቱ።
በጣም ጥሩ። Coach ምን ያህል አመት ሰራሽ ሳቦም ጋር?
4 አመት ሰርቻለሁ።
ሳቦም ምን አይነት?
ሳቦም በጣም ጥሩ አሰልጣኝ ነው። መልካም ሰው ነው።
በጣም አሪፍ። በዚህ በቴኳንዶ ምን መሆን ነው የምትፈልጊው? ምን ደረጃ ላይ መድረስ ትፈልጊያለሽ? አሁን black belt ላይ ያለሽ ምን ላይ መድረስ ትፈልጊያለሽ?
ትልቅ ደረጃ ደርሼ ሰውን ማስደሰት እፈልጋለሁ።
ከትምህርት ጋር ሳይጋጭ?
ከትምህርት ጋር አይጋጭብኝም።
ከትምህርት ቤት መልስ ነው ሁሌም የምትሰሩት?
አዎ።
ስፖርት መስራት ምን ጠቀመሽ ላንቺ በህይወትሽ?
ትክክለኛ አቋም እንዲያደርግ፣ ጥሩ ስነ ምግባር እንዲያደርግ እንትን አድርጎኛል።
በጣም አመሰግናለሁ።
ስሜ ናትናኤል ዮሐንስ ይባላል።
ናትናኤል ዮሐንስ። ቀበቶ ምንድን ነው?
ሰማያዊ ቀበቶ።
ምን ያህል ደረጃ ማለት ነው?
እንግዲህ ሰማያዊ ቀበቶ ማለት አራተኛ ደረጃ፣ አምስት፣ አራት።
ሰማያዊ ማለት? አራተኛ። ሳቦም ጋር መቼ ነው ስልጠና የጀመርከው?
እኔ የጀመርኩት 2015 ነው የጀመርኩት። በስፖርቱ 2 ዓመት ቆይቻለሁ።
2 ዓመት ቆይተሃል። ስልጠና እንዴት ነው?
ስልጠና በጣም አሪፍ ነው። በጣም ደስ የሚል ስፖርት ነው።
ከትምህርት ጋርስ እንዴት ነው?
አዎ፣ ብዙ ሰው ከትምህርት ጋር clash ያደርጋል ይላል፣ ግን ምንም አይጋጭም ጭራሽ።
አይደል?
Time management ያስተምራል ራሱ ስፖርቱ ራሱ። ያን ያህል የሚጋጭ ነገር የለውም ጭራሽ።
በጣም ጥሩ። Coach እንዴት ነው?
Coach በጣም ምርጥ አሰልጣኝ ነው።
አይደል?
ለሱ ቃላት የለኝም።
ምን ያህል ጊዜ ሆነ እሱ ጋር ከመስራት?
2 ዓመት።
2 ዓመት ሳቦም ጋር ነው እየሰራ ያለው።
አዎ።
ጥንካሬው እንዴት ታያለህ?
በጣም ጠንካራ ነው። ሙሉ አካል ሆኖ የማይሰራውን ሰው እንኳን ስራዎች እሱ ይሰራል። አካል ጉዳተኛ እንደምታየው ግን ማንም የማይሰራውን ስራዎች እሱ ይሰራል። ስለዚህ እንኳን በመንፈስ በአካልም ጠንካራ ነው። ያየ ነው።
አንተ አሁን በዚህ ባለህበት ስፖርት ራስህን ምን ደረጃ ላይ ማድረስ ትፈልጋለህ?
ያው እኔ እንግዲህ እንደሱ ምርጥ አሰልጣኝ መሆን ነው የምፈልገው። የእሱን ፈለግ ተከትዬ የራሴ የሆነ ስፖርት ቤት መክፈት ደስ ይለኛል።
በጣም አሪፍ፣ ምኞት እንዲሳካ እኔ ምኞቴ ነው። ከዛ ውጪ በአንተ እድሜ ላሉ ወጣቶች በተለይ ደግሞ ስፖርታዊ እንቅስቃሴ እንዲያደርጉ እየተማሩ ወይም እንትን እያሉ የምታስተላልፈው መልዕክት ካለ?
አዎ፣ አብዛኛውን ጊዜ በእኛ እድሜ ያሉ ወጣቶች ወደ ተለያዩ ቦታዎች ነው የሚሄዱት፣ ወደ ሱስ፣ ወደ ሌላ ነገር ነው የሚሄዱት። ይሄ ደግሞ እነሱ ከመጉዳት ውጭ ሌላ ጥቅም የለውም። እኛ ግን እዚህ ባለችን ጊዜ በተረፈችን ጊዜ መጣን ነው የምንሰራው። ይሄ ማለት ደግሞ ከብዙ ከማይገቡ ቦታዎች ራሳችንን እናቅባለን። ስለዚህ ከመጥፎ ቦታዎች ራሳችንን ለመጠበቅ እዚህ ብንሰራ ጥሩ ነው ብዬ አስባለሁ።
ህፃን እያሉ ከዛ በኋላ ነው ከፍ እያሉ ሲመጡ የራሳቸው መንገድ የሚይዙ። እና ይሄ ማንኛውም ሰው የሚያደርገው ነገር ስለሆነ ሹፌር ከሆነ መኪና ላይ አስቀምጦት ታየዋለህ። ስለሆነ ያን አላማውን ይዤ ስለሚሄድ ለምሰራው አላማ ወደኋላ እንደማልል ይሄን ደግሞ ወጣቱም ሌላውም ሰው እንዲማርበት እፈልጋለሁ። የሆነ ነገር ስታደርግ ምንም ይግጠምህ ምንም ወደፊትና ወደፊት ብቻ።
በጣም እናመሰግናለን። በመጨረሻ ማመስገን የምትፈልገው አካል ካለ እድሉን።
በቅድሚያ እናንተን አንቱ ሚዲያን አንቱ ብያለሁ።
እናመሰግናለን።
በጣም ነው የማመሰግን እዚህ ስቱዲዮአችሁ ድረስ ጠርታችሁ interview ስላደረጋችሁኝ በጣም ነው የማመሰግን። ተመልካቾቻችን subscribe አድርጉ። አንቱ ሚዲያ በጣም ለባህር ዳር ከተማ ብዙ ነገሮች የሚሰሩ በጣም ወጣቶች ትልልቅ እንግዶችን እየጋበዙ ወደፊት ብዙ ትምህርቶች የሚሰጡ ሚዲያ ነው እና subscribe በማድረግ ቤተሰብ ሁኑ እላለሁ በቅድሚያ።
እናመሰግናለን።
ከዛ ውጭ ያው ሁሌ እንደምለው በመጀመሪያው ፈጣሪ ነው። አልሐምዱሊላህ አላህን ተመሰግናለሁ። ሁሉም ሰው ከፈጣሪ በታች ነውና መጀመሪያ የፈጠረን ፈጣሪ ነው። ከዛ ውጭ ያው ቤተሰቦች፣ በተለይ እናቴ፣ አባቴ አላህ ይርሐሙ በህይወት የለም። እናቴ ግን በቃ ለእሷ መቼም ስለ እናት ብዙ ቃላት አንናገርም። እሷም በቃ በጣም በጣም አመሰግናለሁ። ባለቤቴን ሙሚና ማህሙድ በጣም ወድሻለሁ፣ አመሰግናለሁ። አሰልጣኜ በቃ እሱ ስለ እሱ ማውራትም ከባድ ነው የሚሆነው። 5 ዓመት 6 ዓመት አብረን በቆየንበት ጊዜ even እስካሁን እንግዲህ 20 ምናምን ዓመት ብዙ ጊዜ የቴኳንዶ ባለሙያዎች አስተማሪ ጋር እና ተማሪ ጋር ትንሽ የመቃቃር የመራራቅ ነገሮች ይፈጠራሉ። እኔ ደግሞ ሙያ ውስጥም ስላለው እና እያስተማርኩም ስለሆነ አስተማሪ ጋር እያንዳንዷን ነገር ሲከፋኝም ስደሰትም ቀድሜ የምደውለው ለሱ ነው። ከዛ በኋላ ነው እንዲያውም ለእናቴ የምደውለው። እና እሱ ጋር ያለኝ እንትን even ሳገባ አባቴ በህይወት ስላልነበረ እሱ ነው እንደ አባቱ ነው ፈርሞ ያጋባኝ። እና ለአሰልጣኝ ያለኝ ክብር ያለኝ ፍቅር ከመግለጽ በላይ ነው። ምክንያቱም እዚህ ለመቆሜ ትልቁ እንትን ትልቅ ቅድም እንዳልኩ እየሰራው አይዞህ ቁጭ በል ምናምን ብሎ እንዲህ እንደ እንቁላል ተንከባክቦኝ ቢሆን እዚህ አልደርስም።
ትልቁ ሚና ይወስዳል።
እና የእሱ መምታት፣ የእሱ ጠንክሮ ማሰራት እና የሚናገራቸው የነበሩ ቃላቶች በጣም በቃ ልብን የሚነኩ፣ በጣም በቃ ማለት እኔ እንድበረታ የሚያደርጉ፣ እሱን በጣም በጣም አመሰግናለሁ።
የሁሉ ጥንካሬ አይመጣም።
የባህር ዳር ከተማ ህዝብ፣ አሁን ቤቱን ለመስራት ያገዙኝ ሰዎች በጣም ብዙ ሰዎች አሉ። ያው ስም ለመጥቀስ ብዙ ስለሆነ የተለያዩ ሰዎች አሉ። ባህር ዳር ከተማ ላይ በጣም ብዙ የደገፉኝ አሉ። ጎንደር ከተማ ላይ፣ አዲስ አበባ ላይ በጣም በቃ ይዞህ በርታ የሚሉኝ ከጎን ያሉ ብዙ ሰዎች አሉና እነሱን በጣም በጣም አመሰግናለሁ። ከጎን የሆኑ አትለዩኝ እላለሁ።
በጣም እናመሰግናለን። ስትከታተሉት የቆያችሁት ከሳቦም ከማል ቃሲም ጋር የነበረን ቆይታ ነበረ። በአማራ ክልል International ቴኳንዶ ፌዴሬሽን ወይም association ውስጥ ምክትል ፕሬዚዳንት፣ በባህር ዳር ከተማ የ International ቴኳንዶ Association ምክትል ፕሬዚዳንት፣ እንዲሁም ሶስት የተለያዩ አሁን ደግሞ አራተኛው የማሰልጠኛ ተቋም ከፍቶ በባህር ዳር ከተማ የተለያዩ ወጣቶችን በማሰልጠን የተለያዩ የበጎ አድራጎት ስራዎች ላይ በመሳተፍ የምናውቀው ሳቦም ከማልን ነበር ስትከታተሉ የቆያችሁት። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። Subscribe በማድረግ ቤተሰብ እንድትሆኑ ከወዲሁ እንጋብዛለን። ሰላም ሁኑልን።